አምራች ኢንዱስትሪው አቅሙን የሚያጠናክርበት እድል መፍጠር እንዲችልና ያሉትን ጸጋዎች እንዲያሳይ መነሻን በማድረግ የተዘጋጀው ኢትዮጵያ ታምርት ንቅናቄ ተካሂዷል። ለ81 የኢንዱስትሪ ባለቤቶች እውቅና በተሰጠበት በዚህ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የግብርናውን ዘርፍ ለመለወጥ እየተደረገ ያለው ጥረት በዚህ ዘርፍም ሊደገም እንደሚገባ ተናግረዋል።
ከሚቀጥለው ዓመት ጀምሮ ስንዴ ኤክስፖርት ለማድረግ እየሰራ እንገኛለን። ይህንን በግብርና ያገኘነውን ንቅናቄና ድል በኢንዱስትሪ መድገም እንፈልጋለን። ደግሞም እንደግመዋለን። ዋናው ነገር ኢንዱስትሪ እንደ ሌሎች ዘርፎች ቀላል ዘርፍ አይደለም፣ ፈታኝ ዘርፍ ነው። በባህሪው ፈታኝ ዘርፍ ነው። ኢንዱስትሪ ብዙ ዓመት የሚያደክም፣ በጥቂት ዓመት የሚከፍል የስራ መስክ ነው። እንዲሁ በዋዛ መንግስት ፖሊሲ ስላወጣ እደግፋለሁ ስላለ የሚሳካ አይደለም። መብራት የለም፣ መንገድ የለም፣ ነዳጅ የለም፣ የውጭ ምንዛሪ የለም፣ መሬት የለም። ችግር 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 ችግር። ችግር ባይኖር ምን ታደርጋላችሁ እናንተ እዚህ? እናንተ የምትፈለጉት ያንን ችግር እንድትፈቱት ነው እንጂ ችግርን ደጋግማችሁ በመናገር ለሌላ ሰው assignment መስጠት አይቻልም። እኔም መላኩም የተሸለማችሁም በጋራ ሆነን እንፈታዋለን። ችግሩን ተጋፍጠን በመፍታት ብቻ ነው የምናመጣውና ኢትዮጵያ ውስጥ በጣም በርካታ ችግሮች አሉ። በየደረጃ ያለ ኃላፊ ብዙ ችግር ይፈጥራል። እንተባበር፣ አንድ እንሁን፣ እንስራ፣ ብልጽግና እናረጋግጥ።
የኢንዱስትሪ ዘርፉ በርካታ ፈተናዎች ያሉበት መሆኑን ያነሱት ጠቅላይ ሚኒስትሩ እነዚህን ፈተናዎች ለማለፍ የጋራ ርብርብ የግድ እንደሚልም አንስተዋል።
Industrial የሆናችሁ ሰዎች ብዙ ዓመት መድከም፣ ብዙ ዓመት መልፋትና ለትውልድ የሚሸጋገር ፍሬ የሚገኝበት ስራ መስክ እንጂ በክረምት አርሰን መስከረምና ጥቅምት የምናጭድበት አይደለም ኢንዱስትሪ። እኛ የመንግስት የስራ ኃላፊዎች ኢንዱስትሪ አልገባንም። ገና የምንማረው ዘርፍ ነው። በየደረጃ ያሉ አመራሮች ገና ብዙ መማር ይጠበቅባቸዋል። የእናንተም የእኛም ፈተና መሆኑን ተገንዝበን በትብብር መንፈስ ብንሰራ ውጤት ልናመጣ እንችላለን።
በማምረቻው ዘርፍ የግብዓት አቅርቦት ችግርና ሌሎችም በሚፈለገው ደረጃ ስኬትን ላለማምጣት ማነቆ መሆናቸውን ያነሱት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው።
የግብዓት አቅርቦት በጥራትና በአቅርቦት ትስስር በኩል ያለው ችግር ከ50% በላይ ድርሻ እንዳለው፣ በማኑፋክቸሪንግ ኢንዱስትሪ ችግር ውስጥ ከ50% በላይ ድርሻ እንዳለው ለማየት ሞክረናል። የፋይናንስ አቅርቦት፣ የውጭ ምንዛሪ አቅርቦት፣ የሰለጠነ የሰው ኃይል፣ የማኔጅመንትም የስኪልም ችግር፣ የመስሪያ ቦታ አቅርቦት ችግሮች እንዳሉ በሁሉም መድረኮች በስፋት የተነሱ ናቸው።
እነዚህንና ሌሎችንም ችግሮች በመቅረፍ በ2022 የምርት ድርሻን ከእጥፍ በላይ ለመጨመር መታቀዱንም ገልጸዋል።
በ2022 እንደርስበታለን ያለውን 17.2 ማኑፋክቸሪንግ ኢንዱስትሪ የሚኖረው የ GDP ድርሻ ማሳካት እንችላለን። 5 ሚሊዮን ለሚሆኑ ዜጎች የስራ እድል እንፈጥራለን ያለውን ማሳካት እንችላለን። የማኑፋክቸሪንግ ኢንዱስትሪዎችን ምርታማነት ከአሁን ካለበት 50% ወደ 85% እናደርሳለን ያለውን ግብ ማሳካት እንችላለን። የገበያ ድርሻቸውን የማኑፋክቸሪንግ ኢንዱስትሪዎች የገበያ ድርሻ አሁን ያለውን 30% ወደ 60% ማድረስ የሚቻልበት ሁኔታ ይኖራል።
ኢትዮጵያ ታምርት ንቅናቄ በተለያዩ ክልሎችና ከተሞች ምክክር በማድረግ የተጀመረ ሲሆን ባልተደረገባቸው አካባቢዎች በቀጣይ እንደሚደረግም ተገልጿል። ንቅናቄው ለ10 ዓመታት የሚዘልቅ መሆኑም ተጠቁሟል።